በስመ አብ ወወልድ ወመንፈስ ቅዱስ አሐዱ አምላክ አሜን። በስመ አብ ወወልድ ወመንፈስ ቅዱስ አሐዱ አምላክ አሜን። በስመ አብ ወወልድ ወመንፈስ ቅዱስ አሐዱ አምላክ አሜን። በመላው ዓለም የምትገኙ ኦርቶዶክሳውያን ሁላችሁ በልዑል እግዚአብሔር ስም እንደምን አደራችሁ? እንደምን ዋላችሁ? እንደምን እስከዚህ ሰዓት ድረስ ቆያችሁ? አሚን። የአባቶቻችን አምላክ ስሙ ዛሬም ዘወትርም የተመሰገነ ይሁን። ጥቅምት 4 ላይ እንገኛለን። እንደተለመደው ገድለ ቅዱሳኑን የእመቤታችንን የጌታችንን ተአምራት የምንነጋገርበት የምንሰማበት መርሃ ግብራችን ነው። ጥቅምት 4 እንግዲህ በርካታ ቅዱሳን በዓመታዊ በዓላቸው ታስበው ይውላሉ። ከነዛም ውስጥ ቅዱስ ሉቃስ የሳላት የእመቤታችን ስዕል የምትገኝበት ወሎ ላስታ ያለችው ጥንታዊቷን ደብረ ዘመዳ ወይንም ደብረ ዠመዶ ይሏታል በአካባቢው አጠራር። ይችን ታላቅ ጥንታዊት ገዳም የመሰረቷት ታላቁ ጻድቅ አቡነ በርተሚዮስ የሸዋው ተወላጅ በዓለ ዕረፍታቸው ነው። ስለ እሳቸው እንግዲህ በኋላ ላይ ማወሳላችሁ ነው የሚሆነው። ዳግመኛም በዚህች ዕለት ኢትዮጵያውያኑ ደጋግ ቅዱሳን አብርሃና አጽብሃ በዓመታዊ ዕረፍት በዓላቸው ታስበው ይውላሉ። እነዚህ ቅዱሳን ነገስታት በእውነት ለሀገራችን የዋሉት ውለታ እጅግ ትልቅ ነው። እንግዲህ ገዳማቸው አሁን ላይ ያለው እንግዲህ አሁን ላይ ላይኖር ይችላል። በእርግጥ ግን በቀደመው ጊዜ ቤተ መቅደሳቸው ያው ውቅሮ ይገኛል። ከዚህ ውቅሮ የሚገኘው ቤተ መቅደሳቸው ውስጥ ክብረ በዓላቸው ሲከበር ጥቅምት 3 ለ4 ማለት ነው፣ ዋዜማ ሲቆም ጀምሮ ከምሰሶ ላይ ማርና ወተት ይፈልቅ እንደነበር በጥንቱ ጊዜ ሊቀ ብርሃናት መርቆሬዎስ አረጋ ጽፈዋል። ያው በቦታው ላይ የነበሩ ያሉ አባቶችም ይህንን ነግረውልናል። በዚህ ዘመን እንግዲህ እኛ በዚህ በእኛ ዘመን እንጂ የቀረው ቀደም ባለው ጊዜ ለበዓሉ ማህሌት መቆም ሲጀምር ማርና ወተት ከምሰሶ እንደሚፈልቅ ያስረዳል። እንደዚሁም አንድ ወንድማችን ደግሞ ዛሬ ባወጣልን መረጃ ቅዱሳኑ ያሉበት አጽማቸው ሳይፈርስ እንዲሁ እንዳለ የራስ ጸጉራቸው ጭምር እንደውም እያደገ ያድጋል የራስ ጸጉራቸው ሁሉ የሚል መረጃ ለጥፎልናል። በእውነት ሰማዕታት ናቸው። በእርግጥ እነዚህ ቅዱሳን ነገስታት ስለ ጌታችን ስም መስክረው በአላውያን ነገስታት እጅ ሰማዕት የሆኑ ናቸው። በኋላ ዓለምን ንቀው የሰማዕትነትን ክብር ለመቀበል ሽተው ሰማዕት የሆኑ ናቸው። በሀገራችን እንግዲህ በመላ ሀገራችን እንግዲህ ደቡብ ኢትዮጵያ ድረስ ሄደው ብርብር ማርያም እነዚህ ከአምስቱ ኦሪት ይሰዋባቸው ከነበሩ ከአምስቱ ገዳማት ውስጥ አንደኛዋ በደቡብ ክልል የምትገኘው ብርብር ማርያም ናት። እንግዲህ ብርብር ማርያምን እዛ ድረስ ደቡብ ድረስ ሁሉ ሄደው አባ ሰላማን በመያዝ አብያተ ክርስቲያናትን እያሳነጹ ስብከተ ወንጌልን እያስፋፉ በሀገራችን ክርስትናው በእውነት እንደው ኢትዮጵያ በክርስትናው እንዲህ አብባ እንድትታይ የራሳቸውን ትልቅ ድርሻ የተወጡ ባለውለታዎቻችን ናቸው። ቅዱሳን ሰማዕታት ነገስታት አብርሃ ወአጽብሃ ታሪካቸውን ወደ በኋላ ላይ በዝርዝር የምነግራችሁ ነው የሚሆነው። ዳግመኛም በዚህች ዕለት ሐዋርያው ቅዱስ ሐናንያ በሰማዕትነት ያረፈበት ዕለት ነው። ብርሃነ ዓለም ቅዱስ ጳውሎስን ያጠመቀው ወይንም ያው በእኛው አጠራር የቅዱስ ጳውሎስ የንስሐ አባት ተብሎ የሚጠራው ይህ ሐዋርያ እንደ ዛሬዋ ባለችው ዕለት በሰማዕትነት ያረፈበት ዕለት ነው። ዳግመኛም በዚህች ዕለት ሁለት ታላላቅ ሰማዕታትም እንዲሁ ታስበው ይውላሉ። ቅዱስ ሰርጊስና ባልንጀራው ቅዱስ ባኮስ ይሰኛሉ። እነሱም እንዲሁ በዓለ ዕረፍታቸው ነው። ስለዚህ ታሪካቸውን ወደ በኋላ ላይ ይዤላችሁ የምመጣ ነው የሚሆነው። ስለዚህ መጀመሪያ ንባባቱን እንደተለመደው በንባብ የቅዱሳኑን ታሪካቸውን አሰማችሁና ከዛ ስንክሳሩ ላይ ታሪካቸው የሌለውን እንደዚሁ ታሪካቸውን መለስ ብዬ የምንነጋገር ነው የሚሆነው። በቅድሚያ ከእመቤታችን ተአምር እንጀምራለን። በድጋሚ ረድኤተ እግዚአብሔር ከሁላችን ጋር ይሁን።
ተአምሪሃ ለእግዝእትነ ቅድስት ድንግል በክልኤ ማርያም ወላዲተ አምላክ ጸሎታ ወበረከታ የሀሉ ምስሌነ ለዓለመ ዓለም አሜን። ልመናዋ ክብሯም በእኛ ለዘላለም በእውነት ይደርብንና አምላክን የወለደች በድንጋሌ ሥጋ በድንጋሌ ነፍስ የጸናች ክብርት እመቤታችን ከተወደደ ልጇ ጋር አክሱም እንደደረሰችና የጽዮን ማደሪያ የምትሆን ከአክሱም ቤተ መቅደስ እንደገባች የሚናገር ተአምር ይህ ነው። እመቤታችን ከተወደደው ልጇ ጋር ሆና የጻድቁ ዮሴፍና ሰሎሜም በስደታቸው ወራት በግብፅ ሀገር አድርገው ወደ ኢትዮጵያ ከገቡ በኋላ በደብረ ቢዘን ለጥቂት ወራት ተቀመጡ። ከዚያም ተነስተው የእስራኤል አምላክ የሕጉ ታቦት ወይንም የኪዳኑ ጽላት ማደሪያ ወደምትሆን ወደ አክሱም ሄዱ። እዚያም በደረሱ ጊዜ ከንጉሱ በሰለሞን ትእዛዝ አስቀድሞ ከልጁ ከቀዳማዊ ምኒልክ ጋር ከኢየሩሳሌም ወደ ኢትዮጵያ የመጡ የካህናት ልጆች በኦሪት ሕግ መሰረት እያገለገሉ ሳለ አንዳቸውም ሳያዩአቸው ወደ ቤተ መቅደስ ገቡ። በውስጧም ገብተው እንደተቀመጡ ኢትዮጵያዊው ንጉሥ ባዜን ከሰራዊቱ ጋር ሆኖ ታቦተ ጽዮንን ይሳለም ዘንድ መጣ። መጥቶም በአጠገባቸው በተቀመጠ ጊዜ እነሱን አልተመለከታቸውም ነበረ። ለፍጥረቱ ሁሉ መድኃኒት ትሆን ዘንድ የእስራኤል አምላክ በአባቷ እጅ በእሷ ምሳሌ አድርጎ ከሰራት ከታቦተ ጽዮን ጋር በኪሩቤል አክናፍ የልጇ የመለኮት ጥበብ ሰውሯቸዋልና። ከዚህ በኋላ ካህናቱ ተነስተው ለኢትዮጵያዊ ንጉሥ ለባዜን ያነቡለት ዘንድ የኢሳይያስን መጽሐፍ አመጡና ለካህናቱ አለቃ ለአኪን ሰጡት። እርሱም ተቀብሎ እነሆ ድንግል በድንግልና ጸንሳ በድንግልና ወንድ ልጅ ትወልዳለች፣ ስሙንም አማኑኤል ትለዋለች ሲል ኢሳይያስ በትንቢቱ ከተናገረው ቃል ለንጉሱ ለባዜን አነበበለት። ንጉሥ ባዜንም በወዴት አገር ትወልዳለች ይላል አለው። የካህናቱ አለቃ አኪንም በይሁዳ ሀገር በቤተልሔም ነው አለው። በዚህች ዕለት ሌሊት ቅዱስ ገብርኤል የተባለ የእግዚአብሔር መልአክ ከቅድስት እናቱ ጋር ወደዚች ሀገር የመድኃኔ ዓለምን ተሰዶ መምጣት በራእይ ለሊቀ ካህናቱ ለአኪን ገልጾለት ነበረና ስለዚህ ለባዜን እንዲህ እያለ ያስረዳው ነበረ። በእውነት በቅድስት ሥላሴ ሃይማኖት ለሚያምኑ ወገኖች ሁሉ መኖሪያ ትሆን ዘንድ እስከ ዓለም ፍጻሜ ድረስ የጌትነቱ ማደሪያ ሊያደርጋት ገዳሞቿንና ተራራዎቿን አድባራቷንም ሁሉ ይባርክ ዘንድ እነሆ አሁን መጥቷል። በመለኮታዊ ጥበቡ ማኅተመ ድንግልናዋን ሳይለውጥ ከማርያም በሕቱም ድንግልና እንደተወለደ ነቢዩ ሕዝቅኤል በምስራቅ በኩል የተቆለፈች ደጅ አየሁ፣ በዚያችም አዳራሽ ውስጥ የኃያላን ጌታ እንደተቆለፈች ገብቶ እንደተቆለፈች ሲወጣ አየሁ ብሎ በትንቢቱ እንደተናገረ እርሷም አምላክን በመውለዷ ማኅተመ ድንግልናዋ አልተለወጠም። በጥበቡ ብዛት ከኃጢአት ንጹሕ በሆነ ሥጋ እንድትወልደው አደረጋት እንጂ። ሁለተኛም የሰማይና የምድር ኃይላት ይሸከሙትና ይወስኑት የማይቻላቸውን በማኅፀኗ ትወስነው ዘንድ አጸናት እንጂ በማለት አስረዳው። በዚያን ጊዜም ንጉሥ ባዜን ከሊቀ ካህናቱ ከአኪን ጋር ይህንን ሲነጋገር ልጇ ወዳጇ እናቴ ማርያም ሆይ በዚህች ሀገር አምሳያ ለአንቺ አስራት አድርጌ የምሰጥሽን ሀገር ሁሉ ትመለከቺ ዘንድ ከዚህ ቦታ ተነሺ እንሂድ አላት። በዚያም ጊዜ አምላክን የወለደች በድንጋሌ ሥጋ በድንጋሌ ነፍስ የጸናች ክብርት እመቤታችን ከተወደደ ልጇና ከዮሴፍ ከሰሎሜም ጋር ለመሄድ ተነሳች። እነዚያም ከግብፅ ሀገር ተከትለዋቸው የመጡት ከስድስቱ አንበሶቹ በገዳመ ሲያት እንዲቀሩ ከተደረጉት የተረፉት ሦስቱ አንበሶች በፊትና በኋላቸው ይሄዱ ነበረ። ንጉሥ ባዜንና ሊቀ ካህናቱ አኪንም የንጉሱ የባዜን ሰራዊትና የታቦተ ጽዮን ካህናት አንበሶቹን ባዩ ጊዜ ሸሹ። ያን ጊዜም መልአኩ ቅዱስ ገብርኤል ከሰማይ ሆኖ እናንተ የዚህች ሀገር ሰዎች አይዟችሁ፣ አትደንግጡ። የእስራኤል ነቢያት የተናገሩት ትንቢታቸው ሕዝቅኤልም የእግዚአብሔር ቃል አማኑኤልን ስለወለደች ስለ እመቤታችን ድንግል ማርያም የተናገረውን የኢሳይያስንም ትንቢት እንዳነበባችሁ ሁሉ በእውነት እነሆ ዛሬ ተፈጽሟልና ቁሙ፣ አትፍሩ ብሎ በታላቅ ድምፅ አሰምቶ ተናገረ። ልመናዋ ክብሯ በእኛ ለዘላለም በእውነት ይደርብን፣ አሜን። ተአምረ ኢየሱስ። ተአምር ዘገብረ እግዚእነ ወአምላክነ ወመድኃኒነ ኢየሱስ ክርስቶስ ሣህሉ ወምሕረቱ የሀሉ ምስሌነ ለዓለመ ዓለም አሜን። ይቅርታው ቸርነቱ ለዘላለም በእውነት ለሁላችን ይደረግልንና ጌታችን አምላካችን መድኃኒታችን ኢየሱስ ክርስቶስ በልብሱ ውሃ እንደቀዳ የሚናገር ተአምር ይህ ነው። ጌታ ኢየሱስ ክርስቶስ የ7 ዓመት ልጅ በነበረበት ጊዜ አምላክን የወለደች በድንጋሌ ሥጋ በድንጋሌ ነፍስ የጸናች ክብርት እመቤታችን ውሃ ይቀዳ ዘንድ ጌታችንን ላከችውና በጎዳና ሲጋፉ የውሃው ገንቦ ተሰበረ። ጌታ ኢየሱስም በለበሰው ልብስ ውሃውን ይዞ ወደ እናቱ ወሰደ። በዚህም ጊዜ አምላክን የወለደች በድንጋሌ ሥጋ በድንጋሌ ነፍስ የጸናች ክብርት እመቤታችን ፈጽማ አደነቀች። እሷም በየጊዜው የሚያደርገውን ተአምራት እየተመለከተች በልቧ ውስጥ ትጠብቀው ነበር። ከዚያም ጌታ ኢየሱስ የ8 ዓመት ልጅ ሆነ። ዮሴፍም አናጺ ወይንም ጠራቢ ቢሆንም ቀንበርና እርፍ ድግርም ከመጥረብ በስተቀር ሌላ ስራ አያውቅም ነበረ። አስቀድሞ የሰራለት አንድ ሰውም ድግሩ አጥሮበት ይዞ መጣ። ጌታ ኢየሱስም አባቱን አባት ሆይ ያጠረውን አሳየኝ አለውና ጌታ ኢየሱስም የእጥረቱን መጠን ለክቶ ያንን ያጠረ ድግር ቁመት ጨምሮ አስተካክሎ ልክ አድርጎ አባቱን በዚህ አይነት እሰራልህ ዘንድ ትፈቅዳለህን? አለው። ዮሴፍም ይህ ልጅ ብልህና አዋቂ መሆኑን በተመለከተ ጊዜ በከንቱ መቦዘን የለበትም በማለት ይማር ዘንድ ጌታ ኢየሱስን ከመምህር ዘንድ ወሰደውና መምህሩም አሌፍ ዳግመኛ ቤጣ በል አለው። ጌታ ኢየሱስም አልፋና ቤጣ ማለት ምን ማለት እንደሆነ ትርጉሙን ንገረኝ ብሎ መምህሩን ጠየቀው። መምህሩም ተቆጥቶ መታው። በዚያን ጊዜም መምህሩ ወደቀና ሞተ። ጌታ ኢየሱስም ወደ ቤተ ዘመዶቹ ሄደ። ከዚያም ከዘመዶቹ ተለይቶ እንዳይወጣና ሰው እንዳይረግመውና እንዳይሞት በመፍራት ቤተሰቦቹን አስጠነቀቋቸው። ዳግመኛም ሌላ መምህር ነበረና ዮሴፍን ይህንን ልጅ በህቡዕ ላስተምረው አለውና ጌታ ኢየሱስን ወደ ትምህርት ቤት ወሰደው። ከዚያም ጌታ ኢየሱስ በዚያ መጽሐፍ ወሰደና መምህሩ ደንግጦ በመሬት ላይ እስኪወድቅ ድረስ በመንፈስ ማንበብ ጀመረ። በዚህም ብዙዎች ተሰብስበው እነዚያ የተቀመጡት እስኪያደንቁ ድረስ ሁሉም ጩኸው ማድነቅ ጀመሩ። ዮሴፍም ይህንን ከመጠን ያለፈ አድናቆት በሰማ ጊዜ እየሮጠ ሄደ፣ ሕፃኑን የገደሉት መስሎታልና። መምህሩም ዮሴፍን አንተስ የሰጠኸኝ ተማሪ አይደለም፣ እሱ መምህር ነው እንጂ አለው። ዮሴፍም ጌታ ኢየሱስን ወደ ቤቱ ይዞት ሄደ። ከዚህም በኋላ ዮሴፍ ልጁ ያዕቆብን ሳር ያጭድ ዘንድ ላከው። ጌታ ኢየሱስም ከእሱ ጋር ሄዶ ነበረ። ያዕቆብንም እጁን እባብ ነከሰው፣ እጁም ተድበለበለና እንደ ድንጋይ ደረቀ። ከዚያም ጌታ ኢየሱስ ሌላ ምንም አይነት መድኃኒት ሳያደርግ በተነከሰው እጁ ላይ እፍ አለበትና ፈጥኖ አዳነው። እባቡም በዚያን ጊዜ ሞተ። ይቅርታው ቸርነቱ ለዘላለም በእውነት ለሁላችን ይደረግልን፣ አሚን። መጽሐፈ ስንክሳር። አንድ አምላክ በሆኑ በአብ በወልድ በመንፈስ ቅዱስ ስም ጥቅምት 4 ቀን በዚህች ዕለት የሰርጊስ ባልንጀራ ቅዱስ ባኮስ በከሃዲው ንጉሥ አንጥያኮስ እጅ በሰማዕትነት አረፈ። ይህም እንዲህ ነው። እነዚህ ቅዱሳን ከሃዲው ንጉሥ መክስሚያኖስ በያዛቸው ጊዜ እነርሱ ወታደሮች ነበሩና ትጥቃቸውን ቆርጦ ታላቅ ስቃይን አሰቃያቸው። ከዚህም በኋላ ወደ ሶርያ ሀገር ወደ ንጉሥ አንጢያኮስ ሰደዳቸው። እርሱም ቅዱስ ሰርጊስን አሰረው፣ ቅዱስ ባኮስን ግን ሰቀለው። እንዲደበድቡትም በአንገቱም ከባድ ድንጋይ አንጠልጥለው ከኤፍራጥስ ወንዝ ከባህር እንዲጥሉት አዘዘ። ንጉሱም እንዳዘዘ እንደዚሁ አደረጉ። እግዚአብሔር ግን የቅዱስ ባኮስን ስጋ ጠብቆ ወደ ወደብ አደረሰው። በዚያም ወደብ አቅራቢያ በገድል ተጠምደው የሚኖሩ የአንደኛው ስም ማማ የሁለተኛው ስም ባባ የሚባሉ ባህታውያን አሉ። ለእኒህም ወንድሞች ከእግዚአብሔር የታዘዘ መልአክ ተገለጠላቸውና ሄደው የቅዱስ ባኮስን ስጋ ወደ በዓታቸው እንዲወስዱ አዘዛቸው። በዚህም ጊዜ መልአክ እንዳዘዛቸው ሄዱ። የቅዱስ ባኮስንም ስጋውን አገኙ። በአጠገቡም አንድ ቀንና አንድ ሌሊት ሲጠብቁ የነበሩ አንበሳና ተኩላ አሉ። እነሱም ከሰው ስጋና ከእንስሳ በቀር የማይመገቡ ሲሆኑ ግን ከልዑል እግዚአብሔር ዘንድ ስለታዘዙ ሲጠብቁ ቆዩ። እነዚያም ቅዱሳን የቅዱስ ባኮስን ስጋ ወሰዱ። በታላቅ ክብርም እያመሰገኑ እስከ በዓታቸው አድርሰው በዚያ ቀበሩት። ለእግዚአብሔር ምስጋና ይሁን፣ እኛንም በቅዱሳን ጸሎት ይማረን፣ በረከታቸውም ከእኛ ጋር ትኑር ለዘላለሙ አሚን። በዚህችም ዕለት ደግሞ ከ72ቱ አርድእት አንዱ ሐዋርያው ቅዱስ ሐናንያ በሰማዕትነት አረፈ። ይህም ቅዱስ በሐዋርያት እጅ ለደማስቆ ሀገር ኤጲስቆጶስነት ተሾመ። እርሱም ክብር ይግባውና ጌታችን በደማስቆ ጎዳና ተገልጦለት ለወንጌል ትምህርት በጠራው ጊዜ ሐዋርያ ቅዱስ ጳውሎስን ያጠመቀው እርሱ ነው። እርሱም አስቀድሞ ለግብሪል ወገኖች አስተማረ። ብዙዎች ሕመምተኞችንም አዳናቸው። ብዙዎች ሰዎችንም ክብር ይግባውና ወደ ጌታችን ኢየሱስ ክርስቶስ ሃይማኖት መለሳቸው። ከዚህም በኋላ ስሙ ሉቅያኖስ የሚባል መኮንን ያዘው። በምድርም ላይ ደሙ እንደ ውሃ እስኪፈስ ድረስ ገረፈው። ጎኖቹንም በብረት በትሮች ሰነጣጠቀ። ደረቱንም በእሳት መብራቶች አቃጠለ። ከዚህም በኋላ ከከተማ ውጭ አውጥተው በድንጋይ ይወግሩት ዘንድ አዘዘ። በዚህም ነፍሱን በእግዚአብሔር እጅ ሰጠ። ለእግዚአብሔር ምስጋና ይሁን። እኛንም በዚህ ሐዋርያ በቅዱስ ሐናንያ ጸሎት ይማረን፣ በረከቱም ከእኛ ጋር ትኑር ለዘላለሙ አሚን። በዚህችም ዕለት ለከበሩ ሮማውያን ጻድቃን የጃንደረባው ዮሐንስና የገብረ ክርስቶስ መታሰቢያቸው ነው። ዳግመኛም በአንድነት ለነገሱ የኢትዮጵያ ነገስታት ያለ ፈረቃም በፍቅር አንድነት በአክሱም ተቀምጠው ለገዙ ለአብርሃና ለአጽብሃ የእረፍታቸው መታሰቢያ ነው። በረከታቸውም ከእኛ ጋር ትኑር ለዘላለሙ አሚን። እሺ፣ ያው መጽሐፈ ስንክሳሩም እንግዲህ በዚህ መልኩ አብርሃ አጽብሃንም ስማቸውን ጠቅሶ ያልፈዋል። እስቲ ደግሞ ወደ ታሪካቸው እንምጣና ምናልባት የቅዱስ ባኮስንም እና ከሰርጊስ ጋራ የተወሰነ ታሪካቸውን፣ ምናልባት ጥቅምት 10 የዛሬ ባኮስ እረፍቱ ነው። ሰርጊስ ደግሞ ጥቅምት 10 ስለሆነ ምናልባት ጥቅምት 10 አንድ ላይ የሁለቱንም በዝርዝር እናየዋለን። ስለዚህ ወደ ቅዱሳን ነገስታት አብርሃ አጽብሃ እንደዚሁም ወደ አቡነ በርተሎሜዎስ ታሪክ እንመለስ። አባታችን አቡነ በርተሎሜዎስ የሸዋው ተወላጅ ናቸው። ቅዱስ ሉቃስ የሳላት የእመቤታችን ስዕል የምትገኝበትን ጥንታዊቷን ደብረ ዘመዳን ገዳም የመሰረቷት እኚህ ታላቁ አባት አቡነ በርተሎሜዎስ ናቸው። ቀደም ብዬ እንደነገርኳችሁ ገዳሙ እንግዲህ ብዙ ጊዜ ፎቶውን በተለያዩ ሚዲያዎች ላይ አይታችሁታል። በተፈጥሮ ያቀማመጡ እጅግ ድንቅ የሆነው በሆነው በዚህ ገዳም ውስጥ ክብርት እመቤታችን በስደቷ ወራት ከተከበረ ከተወደደ ልጇ ከመድኃኔዓለም ጋራ በዚህ ቦታ ላይ ለ7 ቀናት ያህል እንደተቀመጠች የቦታው ታሪክ ያስረዳል። ጌታችንም ቦታውን የኢየሩሳሌም እህት ትሁን ብሎ ባርኳታል። ለቦታዋም በእመቤታችን ስም ቃል ኪዳን ገብቶላታል። ቅዱስ ሉቃስ የሳላት የእመቤታችን ስዕል በዚች ቦታ ላይ ትገኛለች። ወሎ ላስታ ላይ ነው ያለችው ቦታዋ። ይቺ ጥንታዊ ደብረ ዘመዳ አቡነ በርተሎሜዎስ አንድነት ገዳም ከአዲስ አበባ እንግዲህ 600 ኪሎ ሜትር ርቀት ላይ በሰሜን ወሎ ሀገረ ስብከት በቆቦ ወረዳ ከዋጃ ከተማ በስተ ምዕራብ በኩል 27 ኪሎ ሜትር ርቀት ላይ ነው የምትገኘው። ጻድቁ ዛሬ በዓለ ዕረፍታቸው ነው። በእውነት እንግዲህ ገዳሟ ይመስለኛል ይሄ ዋጃ ከተማ አሁን ጦርነት ቀጠና የሆነ ነው። እንግዲህ አምላክ አቡነ በርተሎሜዎስ ስለ ጻድቁ ጸሎት፣ ስለ እመቤታችን ጸሎት ብሎ ገዳማትም ይጠብቅልን። እንግዲህ እንደ ቅጠል የሚረግፈውን ሕዝበ ክርስቲያንን በእውነት ነፍሳ ያረፉትን ይጠብቅልን፣ በሕይወት ያሉትን ይጠብቅልን፣ የሀገራችንን መከራ ያቅልልልን ነው የምንለው። እና አብርሃ አጽብሃ ሀገርም እንዲሁ ብዙዎች ክርስቲያኖች እየረገፉባት ነውና እጅግ ነው የሚያሳዝነው በእውነት በእንደነዚህ አይነት ያሉ አካባቢዎችን ስናስብ ከባድ ነውና አምላክ አቡነ በርተሎሜዎስ ሀገራችንን ሰላም ያርግልን፣ ገዳማችንን ይጠብቅልን። እንግዲህ አቡነ በርተሎሜዎስ ወደዚች ወደ ደብረ ዘመዳ ገዳም መጥተው በታላቅ ተጋድሎ የኖሩት በአጼ ይምርሃነ ክርስቶስ ዘመነ መንግስት ነው። በገዳሟ ላይ ለ199 ዓመታት በተጋድሎ ኖረውባታል። 199 ዓመት በአንድ ገዳም ውስጥ በተጋድሎ መኖር ማለት ይሄ እጅግ ከባድ ነው በእውነት። እና እሳቸውም እንግዲህ ባደረባቸው ጸጋ እግዚአብሔር ምክንያት የዱር አራዊት ጭምር በቃላቸው እንደ ሰው ይታዘዟቸው ነበር ይላል እና ነብርን እንደ ድመት በእጃቸው ይታቀፉት ነበረ ይላል። እንግዲህ ስዕላቸውም ላይ ቀደም ሲል አሁን ልታዩት ትችላላችሁ። ያው ነብርን ታቅፈው ፀሐይ፣ ጨረቃ ተቆመውላቸው ነው የሚያሳየው። እንግዲህ አራዊት በሙሉ እንደ ሰው ይታዘዟቸው ነበረ። ነብርን እንደ ድመት በእጃቸው ይታቀፉትና ያጫውቱት እንደነበረ በእሳቸውም ቃል ኪዳን እንግዲህ ዛሬም ድረስ ነብሮቹ በገዳሙ ነብር አለ። ነገር ግን በገዳሙ ያሉ መናንያንን እንደ ጓደኛ ነው እነዛ ነብሮች የሚቀርቧቸው። በገዳሙ ያሉ መናንያን ነብሮቹን እንደ ድመት ያጫውቷቸዋል። ዛሬም በጻድቁ ባለው ቃል ኪዳን መሰረት ማለት ነው። እመቤታችንንም በጸሎት ሲለምኗት አባታችን አቡነ በርተሎሜዎስ፣ ይቅርታ፣ እንግዲህ በሐዋርያው በቅዱስ በርተሎሜዎስ ስም ነው የተጠሩት። እንግዲህ አባታችን አቡነ በርተሎሜዎስ እመቤታችንን በጸሎት በለመኗት ጊዜ ጣዕሙ እንደ ማር የሚጣፍጥ ውሃ በቦታው ላይ አፍልቃላቸዋለች። ነገር ግን ጻድቁ እመቤታችንን ጣዕሙን እንደ ማንኛውም ውሃ አድርጊልኝ ብለው ደግሞ በመጸለይ ጣዕሙ እንደ ውሃ ሆኖላቸዋል እንጂ መጀመሪያ እመቤታችን ያፈለቀችላቸው ውሃ እንደ ማር የሚጣፍጥ እንደነበረ በኋላ ከውዳሴ ከንቱ ለመራቅ ሲሉ እንደ ማንኛውም አይነት እንደ መደበኛው ውሃ ይሁንልኝ ብለው ደግሞ ጠይቀው በዛ መሰረት ጣዕሙ እንደ ማንኛውም ውሃ ሆኗል። አባታችን እንግዲህ አቡነ በርተሎሜዎስ የአቡነ ተክለ ሃይማኖት ልጅ ናቸው። ከአቡነ ተክለ ሃይማኖት ልጆች ውስጥ አንዱ ሲሆኑ ያመነኮሷቸውና የሾሟቸውም እርሳቸው ራሳቸው አባታችን አቡነ ተክለ ሃይማኖት ናቸው። አባታችን አቡነ በርተሎሜዎስ በደብረ ዘመዳ ገዳም ብቻ ቀደም ብዬ እንዳልኳችሁ 199 ዓመት ከ9 ወር ነው በተጋድሎ የኖሩት። በኋላ እንግዲህ በስተመጨረሻ ጌታችን ከድንግል እናቱ ጋር ተገልጦላቸው በቦታው ላይ ዳግመኛ ታላቅ ቃል ኪዳን ገብቶላቸዋል። መካነ መቃብራቸውን የተሳለመውን ሰው የጌታችንን መካነ መቃብር እንደተሳለመ እንደሚቆጠርለት ነው ጌታችን ቃል ኪዳን የገባላቸው። ልዩና የረከሰ ሃይማኖት ያለው ሰው ወደ ገዳሟም እንደማይገባ ጌታችን በቃል ኪዳን አጽንቶላቸዋል። እንግዲህ ልዩና የረከሰ ሃይማኖት ስንል ያው እንግባባለን ብዬ ነው። ልዩና የረከሰ ሃይማኖት እንግዲህ በምንፍቅና ይሄ በአረማዊነት ሃይማኖት ያሉ ሰዎች ወደ ገዳሙ አይገቡም። ይሄም ለጻድቁ የተሰጣቸው ቃል ኪዳን ነው። 199 ዓመት ከ9 ወር ላባቸው የነጠበበት ደማቸው የፈሰሰበት ቦታ ነው እና እንዲህ አይነቱን ቅዱስ ቦታ የቃል ኪዳን እንደ ኢየሩሳሌም ትሆንልህ ብሎ ጌታችንም መካነ መቃብራቸውን የተሳለመውን የኔንም መካነ መቃብር እንደተሳለመ ቆጥርለታለሁ ብሎ ቃል ኪዳን የገባላቸው ታላቅ ቦታ ነው እና አባታችን አቡነ እስትንፋሰ ክርስቶስም ገዳማቸውን መናፍቃን ወደ ገዳሜ እንዳይገቡ ብለው ነው አንድ ቃል ኪዳን የተቀበሉት። እና ቅዱሳን እንግዲህ ገዳማቸው እርኩሳን እንዳይረግጡባቸው በዚህ ደረጃ ጌታችንን ይማጸኑበት ነበር ማለት ነው። እና እነሱ ገዳማቸውን እንዳይረግጡባቸው ነው። እና እኛ ደግሞ ባለፈውም ጠቅሼላችኋለሁ። እንግዲህ የእኛ ቤተ መቅደስ የመጀመሪያው ቤተ መቅደሶች እኛ ነን። እናንተ የሕያው እግዚአብሔር ቤተ መቅደሶች ናችሁ እንዳለ ቅዱስ ጳውሎስ የመጀመሪያው ቤተ መቅደስ እኛ ነን እና የእኛን ደግሞ ቤተ መቅደስ ለአረማውያን ለአሕዛባውያን አሳልፈን መስጠት እንደሌለብን አንድም ከነዚህ ሁለት ቅዱሳን ታሪክም መረዳት እንችላለን። አምላክ አቡነ በርተሎሜዎስ ገዳሟን ይጠብቅልን። በእውነት ገድላቸውን እስቲ ወደፊት ያው እንግዲህ ከገዳሙ ጋር መገናኘት ስላልቻልን ነው እንጂ ገዳሙን ገድላቸውን አግኝተነዋል ከውጭ ያለውን ነገር ግን እንዴት አድርገን ከገዳሙ ጋር እንገናኝ እና ወደ ህትመት እናምጣው፣ ይሄ ከባድ ሆኖብናል። እስቲ አምላከ ቅዱሳን ሰላም ያርግልን እንጂ ገድላቸውን ወደፊት የምናሳትመው ነው የሚሆነው በጻድቁ መልካም ፈቃድ፣ እንደ እግዚአብሔር መልካም ፈቃድ። በረከታቸው ይደርብን የአባታችን የአቡነ በርተሎሜዎስ። ሌላው ወደ ቅዱሳን ነገስታት ወደ አብርሃ አጽብሃ ታሪክ እንምጣና እኚህ ቅዱሳን ነገስታት ቀደም ብዬ እንዳልኳችሁ ለሀገራችን የዋሉት ውለታ እጅግ ታላቅ ነው። ሰማዕታት ናቸው። ታሪካቸውን አለፍ አለፍ እያልኩ ላቅርብላችሁ። ገዳሙ ላይ የሚሸጥ የቅዱሳኑ ነገስታትን ዜና ታሪካቸውን የያዘች እንደ ገድል ለማለት እንኳን ትንሽ ያስቸግራል። እንደ ዜና ህይወታቸውን የያዘች መጽሔት አለች። እዛ ላይ ያገኘሁትን ታሪካቸውን ነው የማቀርብላችሁ። አባታቸው ታዜር፣ እናታቸው ሶፊያ ወይም አህየዋ ይባላሉ። መንትዮች የሆኑ እነዚህ ቅዱሳን ነገስታት የተወለዱት ጌታችን በተወለደባት ዕለት ታህሳስ 29 ቀን በ312 ዓመተ ምህረት ነው። በታላቁ አባት በአባ ሰላማ ከሳቴ ብርሃን እየተማሩ አድገው በእሳቸው እጅ በ330 ዓመተ ምህረት መጋቢት 29 ቀን ነው የተጠመቁት። ስለዚህ ያጠመቋቸው አባታችን አብርሃ አጽብሃ ይቅርታ፣ አባታችን አቡነ ሰላማ ናቸው። በእነርሱም ጊዜ አማናዊው ጥምቀትና ቅዱስ ቁርባን መጥቶልናል። እንግዲህ ቀደም ብዬ እንዳልኳችሁ አባታችን አባ ሰላማ ለኢትዮጵያ ብርሃኗ ሆነው ጵጵስና ተሹመው አገልግሎታችንን እስኪጀምሩልን ድረስ በታቦተ ጽዮን እንኳን በድንኳን ውስጥ ነበር ያለችው እና በኢትዮጵያ ቤተ ክርስቲያን ታሪክ ውስጥ ከአባ ሰላማ በፊት አብያተ ክርስቲያናት አልታነጹም፣ ገዳማት አልተገደሙም። ቅዱስ ስጋውን ክቡር ደሙንም የመፈተት የመቀበል ልማድ አልነበረንም እና እንግዲህ ቅዱስ ስጋውን ክቡር ደሙን ያመጣልን አባታችን አባ ሰላማ ከሳቴ ብርሃን ነው። በአብርሃ አጽብሃ ዘመን ነው። ስለዚህ አባ ሰላማ ውለታ እጅግ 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 ለኢትዮጵያ ቤተ ክርስቲያን ትልቅ ነው ውለታቸው አባ ሰላማ። እንግዲህ እሳቸውም አገልግሎታቸውን ደግሞ የፈጸሙት በወቅቱ ከነበሩት ከአብርሃ አጽብሃ ጋር አንድ ላይ ሆነው ነበረ እና ስለዚህ እነዚህ አብርሃ አጽብሃም የአባ ሰላማም ታሪካቸውና ውለታቸው ለኢትዮጵያ ቤተ ክርስቲያን በቃል ከምንገልጸው በላይ ነው በእውነት። ስለዚህ በእነርሱ በአብርሃ አጽብሃ ዘመን ነው አማናዊው ጥምቀትና ቅዱስ ቁርባኑ የመጣልን። በሀገራችን 154 አብያተ ክርስቲያናትን አሰርተዋል። እነዚህ ሁለት ቅዱሳን ሊቀ ብርሃናት መርቆሬዎስ አረጋ ይህን በደንብ ጽፈውታል። 154 አብያተ ክርስቲያናትን ያሰሩ ሲሆን ከነዚህ ውስጥ 44ቱ ፍልፍል ናቸው። እንግዲህ በሰሜኑ የሀገራችን ክፍል አብዛኛዎቹ ገዳማት ፍልፍል ዋሻ ቤተ መቅደስ ናቸው። እንግዲህ አብርሃ አጽብሃም ካሰሯቸው 144 አብያተ ክርስቲያናት ውስጥ 44ቱ ፍልፍል ዋሻ ቤተ መቅደስ ናቸው። በተለይም ገራአልታ ያለው ቀመር አርባዕቱ እንስሳ ፍልፍል ቤተ መቅደስ እንግዲህ በአሁኑ ጊዜ ምን ላይ እንዳለ ባናቅም ይሄ ቀመር አርባዕቱ እንስሳ የተባለው ፍልፍል ዋሻ ቤተ መቅደስ በሩን ሰው አይዘጋውም፣ አይከፍተውም፣ በራሱ ጊዜ ነው የሚከፈትና የሚዘጋው የሚል ታሪክ አንብቤ ያለው ሊቀ ብርሃናት መርቆሬዎስ አረጋ ኢትዮጵያውያን ቅዱሳን በሚለው መጽሐፋቸው ላይ ጽፈውታል። ቀደም ባለው ጊዜ በሩ ራሱ በእንግዲህ በእግዚአብሔር ፈቃድ የሚከፈት የሚዘጋ ነው እንጂ ሰው አይከፍተውም፣ አይዘጋውም። ሌላው አባታችን አቡነ ሰላማ ከሳቴ ብርሃን በአክሱም ሲኖሩ ከሳምንቱ ቀናት ውስጥ እንግዲህ ቅዳሜና እሁድ ብቻ የዛፍ ቅጠሎችን ከመመገብ በቀር ሌላ ምግብ ባለመመገብ በታላቅ ተጋድሎ ይኖሩ ነበረ። እህል አይቀምሱም። በየቀኑ 5000 ስግደትን ይሰግዱ ነበር። እንግዲህ በእርሳቸውም የተጋድሎ ዘመን ደጋግ የሆኑ ቅዱሳን ነገስታት አብርሃ አጽብሃ ነገሱ። ነገስታቱም በኢትዮጵያ እንደ አንድ ልብ መካሪ፣ እንደ አንድ ቃል ተናጋሪ ሆነው ቅድስት ኢትዮጵያን በወንጌል ያበሩላት ታላቅ ባለውለታዎቻችን ናቸው። የኢትዮጵያ ሕዝብም አቡነ ሰላማ ከሳቴ ብርሃንን እጅግ ይወዷቸው ነበርና አባታችንም ከሕዝቡም ጋር ተቀባይነት ስላላቸው በተጋድሏቸው የሚታወቁ ስለሆኑ ሕዝቡም እግዚአብሔርም ጽድቃቸውን የመሰከሩላቸው ናቸውና ከዕለታት በአንደኛው ቀን የብርሃን እናቱ ክብርት እመቤታችን ድንግል ወላዲተ አምላክ ለአባ ሰላማ ትገለጽላቸውና ድቁናና ቅስና መቀበል ይገባሃል፣ ለጵጵስናም ተዘጋጅ፣ እግዚአብሔር ይችን ከፍ ያለችውን ማዕረግ ሰጥቶሃልና የልጅ ወዳጅ ሆይ በጸሎትህ በልመናህ በስብከትህም የኢትዮጵያ ሰዎች ሁሉ ይድናሉ፣ በእጅህ ጥምቀትንና ስጋው ደሙን ይቀበላሉ ብላ እመቤታችን ተነግራቸዋለች። ጌታችንም እንደዚሁ ይገለጥላቸውና ወደ ሊቀ ጳጳሳት ወደ ቅዱስ አትናቴዎስ ወደ እስክንድሪያ ሄደው በዛ ከፍ ያለችውን የማዕረግ ተቀብለህ የኢትዮጵያን ሰዎች ሁሉ አጥምቅልኝ በማለት ጌታችንም ይነግራቸዋል። ዳግመኛም ጌታችን ሲነግራቸው ነቢዩ ዳዊት ስለ ኢትዮጵያውያን የኢትዮጵያ እጆቿን ወደ እግዚአብሔር ትዘረጋለች ብሎ ተናግሯልና ኢትዮጵያን ሰዎች በሙሉ አጥምቅልኝ፣ ስጋዬን ደሜን እንዲቀበሉ አድርጋቸው ብሎ ጌታችን ያዛቸዋል። በዚህ መሰረት ነገስታቱ ቅዱሳን አብርሃ አጽብሃ ነገረ ክርስቶስን እያሰቡ ስለ ጥምቀት ልጅነት አስቀድመው ይጨነቁ ነበርና ከሊቀ ካህናቱ ጋር በዚህ ጉዳይ ሲጨዋወቱ ሊቀ ካህናቱ ስለ አባ ሰላማ ይነግራቸዋል። ነገስታቱም አባ ሰላማን አስጠርተው ስለ ነገረ ክርስቶስ ሚስጥር እንዲያስረዷቸው ይጠይቋቸዋል። አባታችን አባ ሰላማም ነቢያት በመንፈስ ቅዱስ ተቃኝተው አካላዊ ቃል በእግዚአብሔር እግዚአብሔር ወልድ ይወለዳል ካሉበት ጊዜ ጀምሮ የልደቱን፣ የትምህርቱን፣ የጥምቀቱን፣ የስቅለቱን፣ የሞቱን፣ ትንሣኤውን፣ የእርገቱን ነገር እንዲሁ ሌላውንም ሁሉ ያስተምሯቸዋል። ሐዋርያትም በጌታ ተሾመው ዓለምን ዞረው ማስተማራቸውን እንደዚሁ አባ ሰላማ ለነገስታቱ ይነግሯቸዋል። ነገስታቱም ይህንን የጌታችንን ነገር በሰሙ ጊዜ እጅግ ደስ ብሏቸው ፍሬምናጦስን ወንድማችን ሆይ ይህንን ስርዓት በሀገራችን እንድታስፋፋ ብለው ይነግሯቸዋል። አባታችን ግን ለዚህ የሚበቃ ስልጣን ያለው እንጂ ለእኔ ብቻ አይደለም ይላሉ። ነገስታቱም ይህንን የሚችል ማን ነው ብለው ቢጠይቋቸው በእስክንድሪያ ጳጳሳትን፣ ቀሳውስትን፣ ዲያቆናትን የሚሾም አባት አለ ብለው ስለ ቅዱስ ስለ ሐዋርያው አትናቴዎስ ይነግሯቸዋል። ከዚህም በኋላ ነገስታቱ ወደ እስክንድሪያው ሊቀ ጳጳሳት ወደ ቅዱስ አትናቴዎስ ዘንድ ደብዳቤ በመጻፍ አባታችንና መምህራችን ሆይ የምንጠይቅህን እሺ በጀ በለን፣ ይኸውም ወደ ጽድቅ ጎዳና የሚመራንን ጳጳስ ሹምልን በማለት ብዙ ወርቅና ብር ገጸ በረከት አስይዘው ከብዙ ሊቃውንት ጋራ አባታችን ፍሬምናጦስ ወይም አባ ሰላማን ወደ እስክንድሪያ ይልኳቸዋል። ከዚህ በኋላ አባታችን ከነገስታቱ አብርሃና አጽብሃ ጋራ ተማክረው ወደ እስክንድሪያ ሄደው በቅዱስ አትናቴዎስ እጅ በሀገራችን ላይ ሊቀ ጳጳስ ሆነው ታህሳስ 18 ቀን ተሾመው መጥተዋል። እንግዲህ ቅዱስ አትናቴዎስም ከሾሟቸው ከመረቋቸው በኋላ ለአቡነ ሰላማና አብረዋቸው ለነበሩ ሊቃውንት መጽሐፍተ ብሉያትን፣ መጽሐፍተ ሐዲሳትን፣ ስርዓተ ቤተ ክርስቲያንን፣ ታቦተ ማርያምን እንዲሁም ሌሎችን ታቦታት አስይዘው ለነገስታቱም ደብዳቤ ጽፈው ከብዙ ገጸ በረከት ጋራ በታላቅ ክብር ሸኝተዋቸዋል። እንግዲህ አባ ሰላማም እመቤታችንም ጌታችንም ተገልጸው እስከ ጵጵስና እንደሚሾሙ ነግረዋቸዋል። ነገር ግን ያው በሀገሪቱ ሕግ በንጉሱ መልካም ፈቃድ ነውና የሚሆነው ንጉሱን አስፈቅደው ነገስታቱም ሐዋርያው ቅዱስ አትናቴዎስን ጳጳስ እንዲሾሙላቸው ነው ያዘዟቸው። የሕዝቡን ቋንቋ የሚያውቅ፣ ሃይማኖት ምግባሩ የሰመረ፣ ለጽድቅ የበቃ፣ በወቅቱ ደግሞ አባ ሰላማ ነበሩ የነበሩትና እንግዲህ ፍቃድ እግዚአብሔርም ነውና ሐዋርያው አትናቴዎስ አባታችን አባ ሰላማን ሾመው ለነገስታቱ ደብዳቤ ጽፈው ብዙ ገጸ በረከት ታቦታትን፣ መጽሐፍተ ብሉያትን፣ መጽሐፍተ ሐዲሳትን አድርገው ወደ ኢትዮጵያ ልከውልናል። ስለዚህ ሐዋርያው ቅዱስ አትናቴዎስ የእስክንድሪያው ለእኛም ምን ያህል ባለውለታችን እንደሆነ በዚሁ ልብ ማለት ይቻላል። እንግዲህ ቅዱሳን ነገስታት አብርሃ አጽብሃም አቡነ ሰላማ ከእስክንድሪያ ተሾመው መምጣታቸውን ሲሰሙ የኢትዮጵያ ሕዝብ ሁላችሁ እስከ 40 ቀን ድረስ ተሰብሰቡ ብለው አዋጅ አስነግረው አባታችንም በደብረ ሲና መጀመሪያ የተገለጹት እንግዲህ የመጡት በሰሜኑ ክፍል ሲገቡ ወደ ደብረ ሲና ሄደው አብርሃ አጽብሃ አባ ሰላማ በደብረ ሲና ሳሉ አብርሃ አጽብሃም ወደ ደብረ ሲና ሄደው በዚያ ያገኟቸዋል። ከዚያች ቀን ጀምሮ ሕዝቡ ሁሉ እስከ 40 ቀን ድረስ ተሰብስበው ለ40 ቀን ያህል በዛ ቦታ ላይ ተጠምቀዋል። ይህች ቦታ ባለፈው በተደጋጋሚ ጠቅሼላችኋለሁ። እመቤታችን በግንቦት 10 ልክ ደብረ ምጥማቅ ላይ እንደተገለጸች ሆና የተገለጸችበት ቦታ ነው። በ2010 ዛሬ ያው ኤርትራ ውስጥ ነው የምትገኘው ይቺ ገዳም ደብረ ሲና። እመቤታችን እንደመጣች መጀመሪያ ያረፈችባት ቦታ ይቺ ደብረ ሲና ናት። ከዛ በኋላ ነው ወደ አክሱም የሄደችውና ደብረ ሲና ላይ እነ አብርሃ አጽብሃም አባታችን አባ ሰላማም ሌሎቹም ተስዓቱ ቅዱሳንም እየሄዱ የተጋደሉባት እጅግ የከበረች ቦታ ናት። እዚህ ቦታ ላይ ነው እንግዲህ 40 ቀን ሙሉ ሲጠመቁ የኖሩት በአባ ሰላማ እጅ። በዚያችም ዕለት ጌታችን ኢየሱስ ክርስቶስ በደብረ ሲና ወርዶ ሕዝቡን ሁሉ ባርኮ ተመልሶ ሲያርግ ከአባ ሰላማ በቀር ያየው ማንም አልነበረም። ከዚያም በኋላ ወደ አክሱም ሄደው ቅዱሳን ነገስታቱ የአድባራት ሁሉ የበላይ የምትሆን የቅድስት ጽዮንን ቤተ ክርስቲያን በወርቅና በእንቁ ሰርተዋታል። አባ ሰላማም ባርከው ቀድሰዋታል። ታቦተ ጽዮንም በዚህ ሰዓት እንግዲህ አብርሃ አጽብሃ ባሰሩላት በዚያች በወርቅና በእንቁ በተጌጠች ቤተ መቅደስ ውስጥ ስትገባ ማንም ካህን አልተሸከማትም ነበረ። ራሷ ታቦተ ጽዮን ከድንኳን ውስጥ ወጥታ ማንም ካህን ሳይሸከማት አብርሃ አጽብሃ ወዳሰሩላት ወደዚች ቤተ መቅደስ ራሷ በመንፈስ ቅዱስ ገብታ ነው የተገኘችው። አባታችን እንግዲህ በእመቤታችን በዓለ ዕረፍት ጥር 21 ቀን በውስጧ ለመጀመሪያ ጊዜ ሲቀድሱ ቅዱስ ሚካኤልና ቅዱስ ገብርኤል ተገልጸው በቀኝና በግራ እየተራዷቸው እርሳቸውም ከምድር ሶስት ክንድ ከፍ ብለው ስርዓተ ቅዳሴውን ጥር 21 ቀን ፈጽመው ለነገስታቱና ለሕዝቡም ሁሉ አቁርበዋቸዋል። የዚያን ዕለትም እጅግ ታላቅ በዓልን አድርገዋል። እነዚህ ቅዱሳን ነገስታት ትምህርተ ወንጌልን እየሰጡ በአክሱም ቤተ መንግስታቸው ሳሉ ከዕለታት በአንደኛው ቀን ጌታችን ኢየሱስ ክርስቶስ መላእክቱን አስከትሎ መጥቶ በአክሱም ማይኮካ በሚባለው ተራራ ላይ ቆሞ አብርሃ አጽብሃን ይጠራቸዋል። በዚህችም ቦታ ላይ ቤተ መቅደሴን አንጹልኝ ብሎ ይላቸዋል ጌታችን። እነርሱም ቦታው ባህር ላይ ነው፣ በየት በኩል እናንጸዋለን ጌታ ሆይ ይሉታል። ጌታችንም በጥበቡ ከገነት ጥቂት አፈር አምጥቶ በባህሩ ላይ ቢበትንበት ባህሩ ደርቆ ሜዳ ይሆናል። በዚህ ጊዜ ጌታችን ቤተ መቅደሴን በዚህ ቦታ ላይ ስሩ ብሏቸው ወደ ሰማይ ያርጋል። ጌታችንም በቆመባት በዛች አለት ላይ የእግሩ ጫማ ቅርጽ እስከ ዛሬም ድረስ ሳይጠፋ በግልጽ ይታያል በቦታው ላይ። ቦታውም ከዚያ ወዲህ መከየደ እግዚ እየተባለ ይጠራል። መከየደ እግዚ የጌታ መከየድ ማለት እንግዲህ ውስጥ እግር ማለት ነውና መከየደ እግዚ ተብሎ ያ ቦታ እስከ ዛሬ ድረስ ይጠራል። አብርሃ አጽብሃ እንግዲህ ከመንግስት አስተዳደሩ ጋራ ክርስትና ስርዓተ ቤተ ክርስቲያንን በመላ ኢትዮጵያ በማዳረስ እጅግ ከፍተኛ አስተዋጽኦ ያደረጉ የኢትዮጵያ ባለውለታ ናቸው። ካህናትን፣ ዲያቆናትን ይዘው በመላ ኢትዮጵያ ሐዋርያ ጉዞ በማድረግ ሕዝቡን ሁሉ እያስተማሩ ሃይማኖትን እያጸኑ ስርዓተ ጥምቀትን እያስፋፉ ብዙ አብያተ ክርስቲያናትን አንጸዋል። በሀገራችን በእውነት በአራቱም አቅጣጫ ወንጌልን አስፋፍተው ሕግ ሰርተዋል። የከበሩ ነገስታት አብርሃ አጽብሃ በእንዲህ አይነት ግብር ጸንተው በመኖር እግዚአብሔርንም ሰውንም አገልግለው ለሀገራችን ብርሃንን አብርተውላት ነው ያረፉት። አብርሃ አጽብሃ በ364 ዓመተ ምህረት ጥቅምት 4 ቀን በዕለተ እሁድ ነው ያረፉት። ከ13 ዓመት በኋላ ደግሞ ታናሻቸው አጽብሃ በ379 ዓመተ ምህረት እንዲሁ ጥቅምት 4 ቀን ነው ያረፉት። ልደታቸውም ሆነ ሞታቸው በጣም አስገራሚ ነገር ደግሞ ልደታቸውም ሆነ እረፍታቸው ያው ዓመተ ምሕረቱ ይለያይ እንጂ በተመሳሳይ በአንድ ቀን ነው። የተቀበሩትም በአንድ ቦታ ነው። የንግስና ስማቸው ኢዛናና ሳይዛና ተብሎ በቀለሙ ትምህርት እንግዲህ ስንማረው ቆይተናል። በዚህ ደረጃ በቅድስናቸው ባይሆንም በንግስናቸው ብቻ ኢዛና ሳይዛና ተብሎ በዓለማዊ ትምህርት ስንማረው እንግዲህ እናስታውሳለን። እንግዲህ እኚህ ቅዱሳን ነገስታት በሰማዕትነት ነው ያረፉት። አላውያን ነገስታት ሲነሱባቸው እንግዲህ እነሱን ንግስናቸውን ትተው ስለ ጌታችን ስም መስክረው ሰማዕት መሆንን መርጠው በአህዛብ እጅ በሰማዕትነት እንዳረፉ ነው ታሪካቸው የሚያስረዳው። እንግዲህ እነዚህ ቅዱሳን ነገስታት እንደ ቀደም ብዬ እንዳልኳችሁ እንግዲህ ሰይጣን በደቡብ በኩል አንድ ኢአማኒ በማስነሳት ጦርነት ከፍቶ ሰውን ሁሉ በተለይም ክርስቲያኖችን ያመኑትን እየመረጠ ሲገድል እና በክፉ በደል እየፈጸመ መሆኑን አብርሃ በመንፈስ ቅዱስ ተገልጾለት አስቀድሞ በሰማዕትነት ያረፈው አብርሃ ነው። በዚህም ጊዜ በመረር ሐዘን ወደ እግዚአብሔር ጸሎትን ያቀርባል። እንግዲህ በንግስና ነው ያሉት፣ በአክሱም ነው የሚኖሩት። ነገር ግን በደቡብ የሀገራችን ክፍል ክርስቲያኖች ሲገደሉ፣ አብያተ ክርስቲያናት ሲጠፉ ሰምቶ በዚህ ምክንያት በመረር ሐዘን ወደ እግዚአብሔር ጸሎትን አቀረበ ይላል ታሪኩ። እርሱም በሰማዕትነት ያርፍ ዘንድ ጌታችንን ለመነው ይላል እና ቅዱስ አብርሃም እርሱም ደግሞ ስለ ጌታችን ስም መስክሮ ሰማዕት ይሆን ዘንድ ጌታችንን ለመነው ይላል። ጌታችን ኢየሱስ ክርስቶስ ለስም አጠራሩ ክብር ምስጋና ይግባውና ጸሎቱን ተቀብሎ ከቅዱሳኑ ጋር መጥቶ ቃል ኪዳን ከሰጠው በኋላ የለመንከኝን ሰምቻለሁ፣ ስለዚህ በሰማዕትነት ትሞት ዘንድ አለህ ብሎ በሰማዕትነት የሚያገኘውን ክብር ነግሮት ያርጋል። ከዚህ በኋላ ቅዱስ አብርሃ ወደ ጦርነቱ ዘንድ በጦርነቱ ወዳለበት ቦታ በመሄድ ዓላማው ሰማዕትነትን ለመቀበል ስለነበረ በእጁ ጋሻም ጦርም ምንም ሳይዝ ሰይፍም በወገቡ ሳይታጠቅ ነበር ሄደው። ያን ጊዜም የአላዊ ግንባሩን በጦር ወግቶት ንጉሥ አብርሃ ነፍሱን ለእግዚአብሔር አሳልፎ ሰጥቷል። አላዊውም አንገቱን በሰይፍ በቆረጠው ጊዜ ከአንገቱ ደም፣ ውሃ፣ ወተት እና ማር ከአንገቱ ፈልቋል። አብርሃም በሰማዕትነት ቢያርፍም ጦርነቱ እንዲሁ ቀጥሎ ከዚያ በኋላ ክርስቲያኖች በኋላ ላይ ድል አድርገዋል። ቅዱስ አብርሃም ግን የገደለው አላዊ ሰው ያ አብርሃም በሰማዕትነት የገደለው ይሄ ከሃዲ ወንድሙ አጽብሃ ፊት ይዘው ለፍርድ አቅርበውታል። ጦርነቱን ክርስቲያኖች ድል አድርገውታል። ከዛ በኋላ ማርከው ይህንን አላዊ ወንድሙ አብርሃን የገደለውን ሰው ወደ ወንድሙ ወደ አጽብሃ ለፍርድ ያቀርቡታል። ወንድሙ አብርሃ አስቀድሞ ነግሮት ነበረና ሰማዕት እንደሚሆን። ነገር ግን እጅግ አስገራሚው ነገር እዚህ ጋር የወንድሙ ገዳይ ለፍርድ መጥቷል። ንጉሥ ነው አጽብሃ። ይህንን የወንድሙን ገዳይ አረማዊ ቅዱስ አጽብሃ የተቀበለው በቁጣ ወይንም በበቀል ሳይሆን ወንድሜን ገለሃል፣ አብያተ ክርስቲያናትን አጥፍተሃል፣ ክርስቲያኖችን ገለሃል ብሎ በበቀል አልተመለከተውም። በፍጹም በሃይማኖታዊ ፍቅር ተመለከተውና ሃይማኖትን አስተምሮ አሳምኖት አስጠመቀው ይላል እና የወንድሙ ገዳይ በፍቅር ተቀብሎ አስተምሮ ማጥመቅ ይሄ በእውነት እንዴት ያለ ሐዋርያዊነት ነው እና እጅግ ድንቅ ነው ታሪኩ በእውነት። ንጉሥ አጽብሃ እንግዲህ እንደ ወንድሙ አብርሃ እሱም ሕይወቱን በድንግልና ለማሳለፍ ዓላማውን ነበረ። ነገር ግን ዘር ይተካ ዘንድ እግዚአብሔር አዞታል። ከዚህ በኋላ በ53 ዓመቱ ቅዱስ ጋብቻ ፈጽሞ ሚስቱ ወዲያው ትጸንሳለች። ወንድ ልጅም ወልዳ ስሙን አስፋህ ብለው ይሰይሙታል። ከ12 ዓመት በኋላ የክብር ባለቤት ጌታችን ለአጽብሃ ተገልጾለት ቃል ኪዳን ገባለት። እርሱም ደግሞ እንደ ወንድሙ በሰማዕትነት እንደሚያርፍ ይነግረዋል። ንጉሥ አጽብሃም ስለ ቀናች ሃይማኖት ሲል እንዲሁ እሱም በሰማዕትነት ነው ያረፈው። ሰማዕት የሆነውም ወደ ሀገረ ጂማ ሄዶ በዚያ አብያተ ክርስቲያናትን ያጠፋ ይመዘብር፣ ክርስቲያኖችን ይገድል ዘንድ የፈጣሪንም ስም ይሳደብ ከነበረው ከአንድ ከሀዲ ጋራ በተደረገ ጦርነት በዚያም እሱም እንደ ወንድሙ ሄዶ በክርስቶስ ስም ሰማዕት የሆነ ነው። ስለዚህ እንግዲህ ጅማ አካባቢ ያሉ አረማውያን ናቸው። በዛ ቦታ ላይ ነው ማለት ነው ሰማዕትነትን ከወንድሙ ካረፈ ከ13 ዓመት በኋላ እሱም በሰማዕትነት ያረፈው። በዚህ ጦርነት ወቅት ቅዱስ አጽብሃ ሰማዕት ቢሆንም ዳግመኛም ክርስቲያኖች ድል አድርገው ድሉ የክርስቲያኖቹ ሆኗል። እንግዲህ በክርስቶስ ስም በሰማዕትነት ያረፉት የቅዱሳን ነገስታት አብርሃ አጽብሃ እግዚአብሔር ባወቀና እግዚአብሔር በፈቀደ አጽማቸው በጋራ ተቀምጧል። እንግዲህ ይህን መረጃ አንድ ወንድማችን ዛሬ ያካፈለው ማስታወሻ እያነበብኩ ነበር። አብረው አጽማቸው አንድ ላይ ሆኖ አልፈረሰም፣ እንደ ትኩስ ነው፣ አስክሬናቸው ትኩስ ነው ዛሬም ድረስ። ሌላው ቢቀር የራሳቸው ጸጉር ጭምር እንደሚያድግ ነው የተጠቀሰው እና ወደፊት በደንብ ጥናት አድርገን ለማቅረብ እና ገድላቸውንም ለማግኘት እግዚአብሔር ይርዳን። በእውነት ቅዱሳን ነገስታት ኢትዮጵያን በዚህ ልክ በወንጌል ብርሃን አብርተውላት አብያተ ክርስቲያናቶቿን አንጸው ልዕልናዋን በዓለም አቀፍ ደረጃ እንድትከበር አድርገው ሃይማኖታቸው ሲነካ ደግሞ ስለ ሃይማኖታቸው መስክረው ሰማዕት የሆኑ ቅዱሳን ነገስታት አብርሃ አጽብሃ በረከታቸው ይደርብን። ውቅሮ የሚገኘው የአብርሃ አጽብሃ ጥንታዊ ገዳም ከገድላቸው ላይ ያዘጋጀውን ጽሑፍ ነበረ ያቀረብኩላችሁ። እንግዲህ አምላካቸው ሀገራችንን ስለ ቅዱሳኑ ስለ አቡነ በርተሚዎስ ስለ አብርሃ አጽብሃ ብሎ ሀገራችንን ሰላም ያርግልን። እላያችን ላይ የሰፈሩ አጋንንቶችን አጥፍቶ በእውነት ሀገራችንን ሰላም ያርግልን። ያረፉትን ነፍሳት ከሰማዕታቱ ከአብርሃ አጽብሃ ጋር ከእነሱ ርስት ይደምርልን። በሕይወት ያለነውን ይጠብቅልን። ኢትዮጵያን ትንሣኤዋን ያቅርብልን። በእውነት አምላክ አብርሃ አጽብሃ ስም አጠራሩ የተመሰገነ ይሁን። ወስብሐት ለእግዚአብሔር ወለወላዲቱ ድንግል ወለመስቀሉ ክቡር።